ተመልሰን መጥተናል። በመከታተል እንግዲህ ሳምንቱ ጨዋታችን ነው። እኔ ሰመር ባሪያው እባላለሁ። ሀሳቦቼን ነው እየነገርኳችሁ ያለሁት። በሳምንቱ ጨዋታችን ማህበራዊ ጉዳዮችን እያነሳን ነው የምናወራው። አሁን ደግሞ የሳምንቱ top 10 ኣችንን የምናይበት ሰዓት ነው። Top 10 ኡ ላይ ምስሎች አሉ። እናንተ የምትልኳቸው ምስሎች ናቸው። ከምስሎቹ ተነስተን አንዳንድ ነገሮችን እንወያያለን፣ ሀሳቦችን እናነሳለን። ምስሎቻችሁ ብዙዎቹ ገላጮች ናቸው። እንግዲህ በገላጭነታቸው ነው ምስሎቹን የምመርጣቸው። አንዳንድ ሰዎች የላካችሁልኝን ምስል ካላቀረብኩት ምናልባት ቀድሜ ያቀረብኩት ምስል ሊሆን ይችላል። አለበለዚያ ደግሞ ያው ምስሉ በተደጋጋሚ ወደ ሌላ ሰው ልኮልኝ ሊሆን ይችላል። ዞሮ ዞሮ ግን ላኩልኝ አሁንም ቢሆን ምስሎቻችሁን። ከመጀመሪያው ምስላችን እንጀምራለን። ይሄ እንግዲህ የተለጠፈ እንትን ነው። ይነበብ ይላል። ይነበብ የሰው ስም ነው ይመስለኝ። ባይዞ በኢመደበኛ የስራ ዘርፍ የተሰማራችሁ ሴቶች ይመለከታል። ከላይ በርዕሱ ለመግለጽ እንደተሞከረው 03 ቀበሌ ውስጥ የምትኖሩ የቀበሌ መታወቂያ ያላችሁና በኢመደበኛ የስራ ዘርፍ ማለትም በጉልት ገበያ፣ በጀበና ቡና፣ በሸክላ ስራ፣ በሽመና ስራ፣ እንጀራ በመጋገርና በመሳሰሉት የስራ መስክ የተሰማራችሁ ዛሬ ነው ይላል። እኔ ያልገባኝ ማን ነው የሸክላ ስራንና የሽመና ስራንና የእንትንን ኢመደበኛ ያደረገው? መደበኛ ምንድን ነው ለአንተ? ቅድም ያልኳቸው የትምህርት ጉዳይ እኮ ነው። ወረዳ ነው ቀበሌ ነውና ለሱ በጣም መደበኛ የሚመስለው ሰውየው እንትን ያለው ሰው ነው። ዲፕሎማ የተማረ ሰው፣ account ሱቅ የሚከፍት፣ እንግሊዝኛ የሚናገር ምናምን። ከዚህ በላይ መደበኛ ስራ አለ እንዴ? ኢ መደበኛና መደበኛ የሚለውን category በምንድን ነው የምትፈጥሩት? አሁን ይሄ ዝቅ ማድረግ መሆኑ ነው። በነገራችን ላይ ኢ መደበኛ መደበኛ informal ማለት እኮ ነው። Informal formal ስራ ምንድን ነው? የስራ informal አለው እንዴ? ሲጀመር በምን category ነው የምታስቀምጡት? አንዳንዴ የምትናገረውን ነገር ራሱ ብታስበው ደስ ይለኛል። እኔ በኢ መደበኛ ስራ የተሰማራችሁ የወረዳ መታወቂያ ያላችሁ ቀበሌ እንትኖች አንድ ሰው ትመደባለህ እዛ ስንት ዓመታቸውን በሙሉ ሽመና ምን ነክቶ ነው እንዴ? በጉሊት ገበያ አለ፣ በጀበና ቡና፣ ሸክላ ስራ፣ pottery፣ ሸክላ ስራ እኮ pottery እኮ ኢንዱስትሪ ነው። በሽመና ስራ weaving እኮ ቴክስታይል እኮ ነው ሽመና ስራ ማለት እንጀራ መጋገር፣ አዎ ምግብ catering፣ ምግብ ማቅረብ፣ እንጀራ መጋገር። መደበኛ ምንድን ነው ላንተ? እኔ ይሄ ቢስተካከል ደስ ይለኛል። እና አንዳንዴ የምንጠቀመው ቃላት ቀበሌ ውስጥ የሚጠቀሙት ቃላት አለ ሞራልን የሚነካ። የድሃ ድሃ ይላል። ሙልጭልጭ ያለ ድሃ ማለት እኮ ነው። ድሃ አይበቃኝም እንዴ? ድሃ የሆናችሁ እሺ ነው አመልክቱ። ድሃ ራሱ አይባልም። ዝቅተኛ ገቢ ያላችሁ ሰዎች በአሁን ድህነቱ የሚያጉላላኛን ሰው እስቲ በቃላት እንኳን እስቲ እንትን በሉኝ እስቲ በአደባባይ እንዲህ ከማለት ዝቅተኛ ገቢ ያላችሁ የቀበሌያችን ነዋሪዎች በእንደዚህ እንደዚህ ተመዝገቡ ይባላል። ማዕረግ ይመስል ድሃ ነህ የድሃ ድሃ ነገር ነው እንደፈለግሽኝ ሴትዮ እንዴ ምን አገባሽ? እንደዚህ ነው የምትለው። ጉዳይ ልታስፈጽም ሄደህ መታወቂያ ይዘው የኔን ልጅ እንደው ጉዳይ ነበረኝ አልቆልኝ ይሆን እስቲ ምን የድሃ ድሃ መዝገብ አለዎት? ምን ይላሉ ሴትዮዋ? ልጅ አለኛው ምን ይላሉ እንጂ እና ይሄ አነጋገራችሁ ትክክል አይደለም። ይሄ ዝቅ የማድረግ ነገር አለው። የኢመደበኛ ስራ ሽመና የምትሰሩ ኢመደበኛ። አሁን መደበኛ ለአንተ 13 ሻይ ቅጠል ሰቅሎ ሱቅ የከፈተ ሰው ነው ካፒታል 100 ብር የሚል። ካፒታል 100 ብር፣ አንድ ሸክላ 500 ብር እኮ ነው የሚሸጠው። አንድ ሸክላ 500። ሸክላ ሙያ ትልቅ ሙያ ነው። የተከበረ ሙያ፣ አገር ከፍ ያደረገ ሙያ ነው ሸክላ ሙያ። ሸክላ ሙያ ቻይና የምትኮራበት ዓለምን በኤክስፖርት ያጨናነቀችበት ነው። Pottery እጃቸው ወርቅ የሆነ ሰዎች የሚሰሩት ሙያ ነው ሸክላ። አሁን ቀበሌ ሽመና በጣም top ሙያ ነው። የሽመናን የሚያክል ወርቅ ሙያ አለ እንዴ? እጃቸው ወርቅ ነው ሸማኔዎች። እነሱ የለበሱትን መስሎኝ አገር ለብሶ ከ presidential እራት ከፕሬዚደንታዊ እራት ጀምረ እስከ ዓለም አቀፍ መድረክ ድረስ ሽር ብትን የሚለው ህዝብ የእነሱን ወርቅ እጅ የሰራውን ስራ አይደል እንዴ? አንተ ግን ወረዳ ተቀምጠ ኢመደበኛ ሰራተኞች እስቲ እንደው የሚያናድድ እኮ ነው። እስቲ ቀጣይ ምስላችን እስቲ እንመልከት። እንደው አደብ አድርጉ። መንግስት ደግሞ በዚህ አጋጣሚ የማታ ፕሮግራም ብትጀምሩ፣ የክረምት ፕሮግራም extension ብትጀምሩ፣ እነዚህ ከስድስተኛ ክፍል አቋርጠው ዲግሪ ይዘው የገቡትን እየቀየራችሁ ሰዎች እየመጡ እንትን እንዲሉ ቀጣይ ምስላችን እናያለን ማለት ነው። ይሄ የምትመለከቱት ምስላችን እኛ ሀገር ውስጥ ያለውን የእልህ መጋባት ችግር የሚያሳይ ነው። ይሄ ጽሁፍ ተጽፏል። ሞተር ሳይክል ማቆም ክልክል ነው ይላል ጽሁፉ። ምስሉ እንደምታዩት ነው። እኔ ምን ብዬ ልንገራችሁ? እሺ መሽናት ክልክል ነው ላይ ያንፎሸፍሻል መጥቶ መርጦ መሽናት ክልክል ነው ስል መሽናት ክልክል ነው ጨርሷል እኮ። እንደው ቢቀርስ ሌላ ፈንጠርስ ብትል ፈንጠር እንደው እልህ እኮ ነው ይመስላል። አሁን ይሄም ሞተር ማቆም ክልክል ነው አፍንጫው ስር ጽሁፉ ስር ልጥፍ። ለምን ማንሰማው ግን? ለምን እልህ ምን እያዘው ግን? እኔ አሁን በመሽናት ተስፋ ቆረጥኩ። በቃ ያው የሸና 5 ብር ይቀጣል፣ ሸንቼ እከፍላለሁ። ዋ ትሸናና ምን ታመጣለህ?
የሸና ይመታል። በሰፈሬ ወንድ የሆነ ሰው ይመታኛል። መሽና ክልክል። አይ ልማዳቸው ወግ እኮ ነው። ግዴታ ለራሴ excuse እየሰጠ ማንፈሽፈሽ አስፋልት ላይ። አሁን ደግሞ ልክ እንደዚህ ይሄም እንደዚህ ነው። በቃ አሁን ያለው ነገር በየቦታው የምታየው ነገር እንደዚህ ነው። በተለይ አንዳንድ ትልቅ መስሪያ ቤቶች ውስጥ ያስቀኛል። መንግስት መስሪያ ቤት ውስጥ እዚህ ቦታ መኪና ማቆም ክልክል ነው፣ ጥቅጥቅ ብሏል። የተፈቀደለት ባለስልጣን ብቻ ይላል። አንድ ቁጥር ላዳ ቆሟል። ላዳ ሹፌር ነው ላትለኝ ባለስልጣን ነው እንዳንጣላ እግዚአብሔር እንዴ ላዳ በትርፍ ጊዜ የሚነዳው አይ ወረቀቱ አይሰራም እንጂ የተለጠፈው ላዳ የሆነ ሰው ኮንትራት ይዞ መጥቶ አቋቁሞት ነው። እንዲህ እንዲህ አይነት ችግሮች በየቦታው አሉና ወይ ጽሁፉ የምር ይሁን ወይ ይነሳ። እንደዚህ 22 እንዳለው እኮ ነው። በለጠች ወልደ ስላሴ ምግብ ቤት የሚል አለ። ምርጥ የሴቶች ጥፍር ቀለም መሸጫ ነው ከታች። ከላይ እኮ በለጠች ወልደ ስላሴ ምግብ ቤትን ረስታው እኮ ነው ስትከራይ። ያን የሚያክል ፖስተር ደግሞ የሚበራ ነው፣ ትልቅ ቆርቆሮ ነው። እናወርድልሽ 500 ብር ክፈይ ብላት፣ ኧረ በስመ አብ እዛው ይቀመጥ። በለጠች ወልደ ስላሴ ቀይ ወጥ ብለህ ዝቅ ስትል የሴቶች ውስጥ ሱሪ ምናምን ጥፍር ቀለም አንቺ ቀይ ወጡስ ይሄ ሁሉ ችግር አለና እንደው እየታሰበ ጽሁፋችንን እየሆንን ይኸው ይሄን ጋብዣችኋለሁ። እንግዲህ ሞተር ማቆም ክልክል ነው። አንድ ሞተር የለም፣ ጽድት ያለ ቦታ ህግ አክባሪ ደቅድቅ አድርጎ አቁሙ። እስቲ ቀጣይ ምስላችን እንመለከታለን። ምስሎቹ እናንተ የምትልኳቸው ናቸው። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል አሁንም የፌስቡክ group አለን፣ page አለን። በሱ ልትልኩልኝ ትችላላችሁ። አዎ ይሄ አሁን ኢትዮጵያ ውስጥ ያጋጠመንን የጽሁፍ ችግር የሚያሳይ ማሳያ ነው። ታለቅ ይላል። ታለቅ ያው ታላቅ ለማለት ነው። የህዳሴ ግብድ ግብዳ አይልም። አንድ ፊቱን የግድቡን size ለመግለጽ መሰለኝ ግብዳ ሊል ፈልጎ ተሳስቶ ነው። ታላቅ የህዳሴ ግብድ የኢትዮጵያ ከፍታ ነው። የጉክ ከወ 10 አስተዳደር ከዚህ እስከዚህ space ኖሮ አንተ ጉክ ጉክ ትላለህ ድግምትህን። ይሄን አትሳሳትም፣ ህዝባሩን አትሳሳትም። ያን የሚያክል ፊደል እንደገና ስንት ሚሊዮን ህዝብ ያዋጣለት ስንት ቀን ሙሉ ካፋችን ጠፍቶ የማያውቅ ግድብ ትሳሳታለህ። ግድብ እንዴ ሌላ ነገር ብትሳሳት እኮ ችግር የለውም እኮ አዲስ ቃል ቢሆን እኮ። ባለፈው አሁን እኔ የተሰናሰለ የሚለውን የተሰለሰለ ብሎ ጽፎት አንዱ አልፈረድኩበትም። የሰለሰለ አለች አንዷ ስታነብ በድህነት ስልል ያለ የከሳ ሁሉ መስሏታል። አይደለም እናቴ የተሰናሰለ ነው፣ በቅርብ የመጣ ቃል ስለሆነ ነው አልኳት። ይሄ ጥሩ ነው። ግድብ እንግዲህ ስንት ዓመት ሙሉ በቃላችን ግድብ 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 ስንል የነበሩ ሰዎች ግብድ ብለህ ባለ ይቅር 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 እንደው ፍረዱኝ ለማለት ነው ያቀረብኩላችሁ። ቀጣይ ምስላችንን ብንመለከት ይሻለናል። እኔ ከዚህ ከግብዱ ጋር ተያይዤ አልናገርም፣ ግን ቀጣይ ምስላችን እንመለከት። ቀጣይ ምስላችን ይሄ ቆንጆ ምስል ነው። እንደው አንዳንዴ ነቀፌታ አይደለም፣ ጥሩ የሚያደርጉትን ማመስገን ደግሞ ያስፈልጋል። እንደዚህ አይነት ምርጥ ደግሞ የትራፊክ ፖሊስ አባላት አላችሁ። ሰው ሲቸግረው የምታግዙ፣ መኪና የምትገፉ፣ አረጋውያንን አስፋልት የምታሻግሩ፣ አይነ ስውራንን አስፋልት የምታሻግሩ፣ ህፃናትን አስፋልት ዳር የምትመክሩ ሁሉ ማስቲሽ የሚስቡትን ቁጭ አድርጋችሁ የምትመክሩ እግዚአብሔር ባርካችሁ። እናንተን ትልልቅ ሰዎች ናችሁ። ከእናንተ ጎን ያሉትን ግን እነዚህ እንደዚህ ደግሞ የሚቀበሉት እንደዚህ ሻግ የሚያደርጉትን ፊሽካ ምንም ሳይኖር የሚነፉትን ሳክስፎኒስቶች ጭር ሲል አልወድም የሚሉ ከመሬት ተነስተው ያለ መንጃ ፈቃድ አስቀያሚ ነገር የሚሰሩ ትራፊክ ፖሊሶችን ደግሞ አጋልጡ። ስማችሁን ያጠፉባችኋል፣ የእናንተንም ጭምር። ጨዋዎቹ ስማችሁ ይነሳል። ትራፊክ ሌባ ነው። እሬ አዲስ አበባ ትራፊክ እንደ አዲስ አበባ ትራፊክ ሌባ አለ ሲባል አይደብራችሁም? ጨዋዎቹ ትራፊኮች አይደብራችሁም? ይህንን ያስባሏችሁ እነዛኞቹ ሰዎች ናቸው። እናንተን ያየ ሰው እኔ ራሱ ቅፍፍ ይለኛል። አሁን ትራፊክ ሌባ አለ ይባል ይሄን ወጣት አይቼ ቅን ሰው፣ እንደዚህ አይነት ቅን ሰው፣ ጥሩ ሰው። ስለዚህ እነዛኞቹ ሰዎች አደብ አስይዙልን። ይሄ ግን እንደ መማሪያ እንዲሆናችሁ ነውና መመስገንም አለበት። ይሄን ለማመስገን እፈልጋለሁ። ለዛም ነው ፎቶውን ያቀረብኩላችሁ። ቀጣይ ምስላችን እንመለከታለን። መማሪያም ጭምር እንዲሆኑ ነው ፎቶዎቻችንን እያነሳን የምንመለከተው። ቀጣዩ ምስላችን ይሄን ይመስላል። ምኞት ነው። ሳሩን መርገጥ ክልክል ነው ይላል። የቱን አባቴ የቱ የሚበቅለውን ነው የሚመጣውን ነው እንዴ? እኔ እኮ ግራ ገባኝ። አንድ ጓደኛችን አለና ፀጉሬ እንዳነኩ ይላል። መላጣ ነው ባይዘ ፀጉሬ እንዳነኩ ይላል፣ መላጣ ነው። እሱ ይስለዋል። የማቆጥቆጥ ስሜት ይሰማዋል። ፀጉሩ የመብቀል አይነት ነገር የሆነ የለም እንደዚህ ስሜት ይይዘዋል፣ ሳብ ያደርገዋልና ኧረ ተው ፀጉሬን ፀጉሬን ይላል። እንደስታ ምንም ነገር እኮ የለም። አሁን ይሄ ሳሩን መርገጥ ክልክል ነው ይላል። በነገራችን ላይ ሳሩን መርገጥ ክልክል ነው። ቅድም ካልኳችሁ ሞተር ሳይክል ማቆም ክልክል ነውና መሽናት ክልክል ነው ጋር ይገናኛል። ይሄ ሳር የነበረ ቦታ ይመስለኛል።
ሳሩን መርገጥ ክልክል ነው የሚለው ከሳሩ ጋር ነው አብሮ የተተከለው። እኛ የተከለከለ ነገር ደስ ስለሚለን ነው። ሳሩን መርገጥ ክልክል ነው በሚለው በኩል ሰው የሚያልፈው ስለሚያልፍ መላልጠው አሳርፈውት ነው ሰዎች እንጂ ከሳር ጋር ነበር የጽሁፍ የሚመስለኝና እንደው ፈገግ ቢያሰኛችሁ ብዬ የመረጥኩላችሁ ፎቶ ነው። ቀጣይ ምስላችን እንመለከታለን። ፎቶዎቹ እናንተ የምትልኳቸው ናቸው። ሁላችሁም ስለምትልኩት ምስሎች እጅግ አድርጌ አመሰግናለሁ። ቀጣዩ ምስላችን ይሄን ይመስላል። ቅድም ያልኳችሁ ነው። ይሄ ትክክለኛ ምስል ነው። በነገራችን ላይ ኢትዮጵያ ውስጥ እየተካሄደ ያለው ነገር ያሳስበኛል። እኔ ይሄ መሬት የማንም ሆነ የማንም አያገባኝም። እኔ ንብረትነቱ አይደለም የሚመለከተኝ፣ side ይዤም አይደለም። እከሌ ለምን አልተሰጠህም፣ እከሌ ለምን አልተሰጠሽም፣ እዚህ ውስጥ የትኛውም እንትን የምንልለት ነገር የለውም። ግን እየተካሄደ ያለውን የህገ ወጥነት መንገድ ያሳየኛል። ወይ ህንፃው ህገ ወጥ ነው፣ ወይ ከታች ያለው መሬት ህገ ወጥ ነው። ግልጽ ጉዳይ እኮ ነው። ምክንያቱም እንደዚህ አይነት አሰራር የካርታ አሰራር የለም። ከታች ያለው ግቢ የግለሰብ ግቢ ከሆነ ይሄን የሚያክል ህንፃ ፊት ለፊት መንገድ ነው፣ አስፓልት ነው፣ parking ነው። ህንፃ ከእነዚህ አይነት space ውጭ አይሰጠውም። ስለዚህ ይሄን የሚያክል building ሲሰራ አልነበረም ይሄ ቤት። ዛሬ በቆርቆሮ ታጠረ መጥቶ ህጋዊ ሰዎች ናቸው አሉ። ስሰማ ፖሊስ ነው የታጠረው፣ ሰው ይዘው መጥቶ ነው ያሳጠሩት። ምን እየተካሄደ ነው እዚህ ሀገር ውስጥ? እልህ እየተገባባን ነው ማለት ምን የህፃን ስራ መሰለ። ትልቅ building ከጨረሰ በኋላ ባለፈው ሁለት ህንፃ መሃል ሰፈር real estate ከተገባ በኋላ ይሄኛው ህንፃ እዚህ ጋር ነው፣ ልብ አድርጉልኝ። ይሄኛው ህንፃ እዚህ ጋር ነው፣ መሃል ላይ መንገድ አለ። ይሄንንና ይሄንን አጠረው ሰውየው፣ መንገዱን ዘጋው ማለት ነው። ስለዚህ እዚህ ጋር ያለው ሰውዬና እዛ ጋር ያለው ሰውዬ ከግቢ ሲወጡ ፎቁን ታከው የራሳቸውን መሬት ታከው እንደዚህ አድርገው እዛ ጥግ ድረስ ሄደው በዛኛው ጋር የሚገናኙት እንጂ አይመጡም። ከመሃላቸው መንገድ መኪና አይታሰብም። ሌላ ቦታ ቆመው ነው የሚመጡት። ስንትና ስንት ሚሊዮን ብር ከፍለው የሚኖሩበት real estate ውስጥ ይሄንን ደግሞ ተመልከቱልኝ። አለቀ ፎቁ። ይሄን የመሰለ ፎቅ ነው ተሰራ፣ አለቀ። በር ላይ ተመጣ፣ ታጠረ። እዚህ ጋር ራሱ ገና የጀመረ ሰው አለ ስራ እሰራለሁ ብሎ ታጠረ። ህጋዊ ሰዎች ነን የኛ ነው አሉ፣ አጣጠሩ፣ ሄዱ። አሁን building ላይ ነዋሪው ሰው ሁሉ ሰው ይሄን ሁሉ ገንዘብ ከፍሎ የገባው ሰው ምን ተብሎ ይነገረዋል? የ building ውስጥ ባለቤት ምንድን ነው? ምክንያቱም ሁለት እንደዚህ አይነት ነገር ሊፈቀድ ስለማይችል ወይ ህንፃው ነው ህገወጥ፣ ቅድም እንዳልኳችሁ፣ ወይ ይሄ ቦታ ነው ህገወጥ። ሁለቱም ህጋዊ ሊሆኑ አይችሉም። እንዲህ አይነት ምሪት የለም። ስለሌለ ምንድን ነው እየተካሄደ ያለው ነው? ይሄ ስርዓት አልበኝነት ነው። ሁሉም ሰው ባለስልጣን ነው በየሰፈሩ። ይሄንን የሚያስታግስ መንግስት ያስፈልጋል። ብድግ ብለህ ሄደህ አታጥርም እኮ የሆነ ቦታ። እንደዛ ከሆነ ሁላችንም safe አይደለንም። ነገ ጠዋት እኛ ግቢ የሚታጠራል፣ እናንተ ግቢ የሚታጠራል። ስለዚህ ይሄን የሚያስታግስ ሰው ያስፈልጋል። እነዚህ ማሳያ እንዲሆኗችሁ ነው። የመረረ ነገር ነው ይሄ። ነገሮች በእንደዚህ level ነው የሚቀጩት። ሲቀጩ ደስ የሚለው ቶሎ ማስታገስ። ና ቆይ ና ቆይ፣ ይሄ ሰውዬ ከሆነ እዚህ ጋር መሆን የማይችል ከሆነ መሆን አይችልም፣ ካሳህን ትወስዳለህ፣ እንዲህ ታደርጋለህ። መሆን የሚችል ከሆነ አንድ ፊቱን መፍረድ እኮ ነው። ህንፃው ይነሳ፣ ቀላል እኮ ነው። ይሄኛው ይፈቀድለት በቆርቆሮ አጥሮ የተሰራው ያ እንትን አይደለም። ስለዚህ ህንፃው እዚህ ጋር survive ማድረግ ስለማይችል ይነሳ። ይሄ ሰውዬ ህንፃ መስራት ቢፈልግ አስባችሁታል እንደሚፈጠር? ባለ ቆርቆሮ ሰውዬ ህንፃ ቢሰራ ይዞታው ላይ መብቱ አይደል እንዴ? አሁን ያጠረው ህንፃ እሰራለሁ ብሎ መሰረት ማስቆፈር ቢጀምር ምን ሊፈጠር ይችላል እንዴ? ህንፃው ራሱ ይወድቃል እኮ እንደዚህ ቢደፋው ሰው ተሻግሮ የሚወጣው ተውት። ይሄ ግን እንደው እንዲህም ፈገግ እንትን የሚያስብልም አይደለም። ከባድ አሳሳቢ ነው። ለማንኛውም እስቲ እየታሰበበት ለማለት ያህል ነው። አንዳንድ ፎቶን መቼም ለቁም ነገር እንጠቀምበት። ቀጣይ ምስላችን እንመለከታለን። ቀጣይ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ምስል ነው። የዕለቱ አንደኛ ምስላችን ይሄ የምትመለከቱት ምስል ነው። ይሄንን ምስል በጣም ብዙ ሰው ያውቀዋል። አዲስ አበባ ከተማ ሜጋ አምፊቲያትር ይባላል። ከቅርብ ጊዜ ጀምሮ በድሮ ስሙ ሴጣን ቤት ይባላል። ባለሳሳት 1887 አካባቢ የተገነባ ታሪካዊ የሆነ ህንፃ ነው። ይሄ ህንፃ ከዚህ በፊት እንዲፈርስ ሲባል ነበር። እንዲፈርስ በመባሉ ምክንያት ብዙ ጫጫታ ተነስቶ ነበር። ከተማ ውስጥ ኡኡ ተብሎ ነበር። ለምን ይፈርሳል? እንዴት ይፈርሳል? ቅርስ ነው፣ ታሪክ ነው ተብሎ ነበር። በህዝብ ጩኸት ሳይፈርስ ቀረ። የተናደደ ሰው አለ። አሁንም ግን ይሄ ህንፃ እንዴት አይነት ነገር አሁን ደግሞ ለሱቅ ተሸንሽኖ እንዲሰጥ ተወስኗል። ተሸንሽኖ ለሱቅ ይሰጣቸው ይነግዱበት። 1887 የተሰራ ህንፃ ይሄ በአፍሪካ የመጀመሪያው ነው። በነገራችን ላይ በሲኒማ ቤትነት በወቅቱ elegant ነው። የመጨረሻ በቃ class ያለው ደረጃ ያለው ነው በወቅቱ። እዚህ የገባ ሰው ከባድ እንትን ነው። ታሪኩም ይሄ ነው እኮ screen ላይ ጨርቅ ላይ ግርግር ስለማይታይ የሴጣን ስራ ነው ተብሎ ነው ሴጣን ቤት የተባለው። ስሙ ራሱ አነሳሱ ገብተው ሲያዩት መሳፍንትና መኳንንት ሲያዩ ጨርቅ ላይ ዱላ ቢላ ይዞ የሚሮጥ ሰው ስመ አብ ወልድ ሴጣን ተባለ። የሴጣን ቤት ተብሎ ቀረ ቀረ። ከዚህ ታሪካዊ ስያሜው ጀምሮ የመጨረሻ እንደ ስስት የሚታይ ቅርስ ነው ይሄ ቤት። አሁን አንስታችሁ ለሱቅ ሽንሻኖ መስጠት ምን ማለት ነው? ይህ ሞባይል ቤት ምናምን ይክፈቱበት፣ ካፌ ምናምን Whatever ሱቅ፣ ጨርቅ ቤት ምናምን ይከፈትበት። ቅርስ እንዴት ነው ግንዛቤያችን? እንዴት ነው ለቅርስ ያለን ግንዛቤ እንዴት ነው? ዝም ብሎ ነገሮች እንደዚህ ይናቃል እንዴ? ዝም ብሎ እኔ እኮ ግራ ገባኝ እኮ። አይናቅም እኮ፣ ቅርስ እኮ የሀገር ሀብት እኮ ነው፣ የማንም አይደለም እኮ። እዚህ ላይ የተያያዘ ታሪክ፣ የግል ego፣ የግል ጥላቻ፣ የግል ምቀኝነት፣ ጥቅም፣ ሌብነት፣ መዓት ነገር ቢኖርበት ራሱ ነውር ነው። ቅርስ ላይ አይደረግም። ይሄ ካንተም ከሌባውም ከባለ ጥላቻውም ከባለ ego ውም ከባለ ምቀኝነቱም ሰውዬ ሴትዮ አእምሮ ውጪ ይሄ ለብቻው የሚታይ በቃ ይሄ አይነካም እኮ፣ ታሪክ እኮ ነው ይሄ እኮ። እንደዚህ አይነት ነገሮችን ማድረግ ምንድን ነው ፋይዳው? እኛ ግን ለምንድን ነው የምንወቃቀስበትን ነገር እየተውን የምንሄደው በየጊዜው? ማለት simple እኮ ነው። ይሄም ቤት ከተማው ሱቅ ጠፋ፣ ተራብን፣ ሱቅ ቸገረው ሰው፣ የሱቅ ችግር ሰውን ሰልፍ አስወጣው። የምር ሱቅ ነው ችግራችን አሁን እዚህ ከተማ ውስጥ የምር የምር እውነት ሱቅ ካፒታል ኖሮት ሊነግድ ፈልጎ በዛሬ ጊዜ ሰው ገንዘብ ይዞ አጥቶ መነገጃ አጥቶ፣ ስለዚህ 1887 የተሰራ ታሪካዊ ቅርስ የሆነ ቤት ተሸንሽኖ መሰጠት የግድ ሆኖብን ነው። ቸገረን በቃ። Even እዛው ሰፈር ራሱ ቤት ጠፍቶ ነው አይደለም። ምንድን ነው ዓላማው? መቼም purposely እኔ አፍራለኋ። ምንድን ነው ዓላማው? ሆን ብሎ ታሪክ ማጥፋት ነው አልልም። እኔ አፍራለሁ። እንዲህ አይነት ወገኖች አሉ ብዬ ማሰብ አእምሮ እንዲያስብ አልፈልግም። ይመስላል አይደለም፣ ግን እኔ እውነት አይደለም፣ የእውነቴን ግን ዓላማው ቢታወቅ ደስ ይለኛል። በቃ ካልጠፋ ቦታ አሁን ስንት ሰፈር ፒያሳ ቦታ ጠፍቶ ነው። ፒያሳ የመንግስት ቤት ስንት የተዘጋ ግቢ ጠፍቶ ነው። ፒያሳ ለልማት ፈርሶ አንድም ነገር ጠጠር ሳይጣልበት የት በቆርቆሮ ተጋርዶ የተቀመጠ አገር ቦታ እያለ ጠፍቶ ነው። ስንት ባዶ ኦና የመንግስት ህንፃ የተወረሰ የቤቶች የኪራይ ቤቶች ቤት ጠፍቶ ነው። ሱቅ እንደው የሚሸነሸን ነጋዴ ተከራይቶ አይነግድም። ምንድን ናቸው እነዚህ ሱቅ ሸንሻኞች? በበጎ አድራጎት የሚነግዱ ናቸው። ተሸንሽኖ ይከፋፈል ማለት ምንድን ናቸው? ድሆች በበጎ አድራጎት የሚነግዱ እንደዛ ከሆነ ጉሊት ነው አልታደርጉት ያሰባችሁት። ጥቃቅንና አነስተኛ ከሆነ ጉሊት ነው የሚሸጡበት። መቼም fancy ሱቅ አይከፍቱም። ትልቅ ሞባይል ቤት፣ ትልቅ ካፌ፣ ትልቅ ጨርቅ ቤት፣ ልብስ ቤት፣ ዲዛይነር ቤት ሊከፍቱ አይችሉም። እንደነዚህ አይነት ከፋቾቹ ህንፃ ውስጥ ተከራይተው ይስሩ። ለምን ትሰጧቸዋላችሁ? ለድሆች ልትሰጡ ከሆነ ደግሞ የምር ጉሊት ሊደረግ ነው ማለት ነው። ቤት የባሰ እንደውም so ይሄ መታሰብ አለበት። ቅርሶቻችንን እንጠብቅ፣ የምንወቃቀስበትን ነገር አናፍራ ለማለት ነው። በነገራችን ላይ ከምስሎቹ ተነስተን ሀሳቦችንም ስለምናነሳ ነው። ሀሳቦቻችሁ እናንተ የምትልኳቸውን ሀሳቦች በሙሉ እጅግ አድርጌ አከብራለሁኝ። ምስሎቻችን ይህን ይመስሉ ነበረ። ሀሳቦቻችሁን አሁንም ቢሆን ልትልኩልኝ ትችላላችሁ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ group አለን፣ page አለን። እነዛን ነገሮች ደግሞ አንድ ላይ እያደረግን ምስሎቻችሁንም እያነሳን ነው የምናወራው። በሳምንት ጨዋታችን በጣም ብዙ ነገሮችን የምናወራው፣ ማህበራዊ ጉዳዮችን የምናወራው። የዛሬው ይህንን ይመስል ነበር። በቀጣይ ሳምንት አዲስ ሀሳብ ይዤላችሁ እገኛለሁ። ለስንብት አንድ ሙዚቃ ጋብዛችኋለሁ። ሙዚቃውን ተጋበዙልኝ። እስከ ቀጣይ ሳምንት ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያርግልን። ጤና ይስጥልኝ።